የስምንተኛ ክፍል ተማሪ የሆነው ተማሪ ሚሊዮን መዝገበ በአዲስ አበባ ከተማ ተገንብቶ በቅርቡ ክፍት በሆነው የሳይንስ ሙዚየም ከትምህርት ቤት ጓደኞቹ ጋር በመሆን ሲጎበኝ ነው ያገኘነው። ለሳይንስና ፈጠራ ልዩ ፍላጎት እንዳለው የሚናገረው ተማሪ ሚሊዮን ከጓደኞቹ ጋር በመሆን ያገለገሉ እቃዎችን በመጠቀም በትምህርት ቤት ደረጃ speaker እንደሰሩም ነው ያጫወተን።
እኔና ይኸው ጓደኞቼም አሉ፣ ከእነሱ ጋር በመተባበር በትምህርት ቤት ደረጃ speaker ሰርተን ነበረ። ትንሽ የ speaker ሆኖ ከስልክ ጋር ተገናኝቶ ሊከፍት፣ ሊዘፍን ወይ ደግሞ ድምፅ ከፍ አድርጎ ሊያሰማን የሚችል አድርገን ፈጥረን ነበረ። ማግኔት speaker፣ የ speaker ማግኔት አለ። እሱንና ትናንሽ አጫጭር ኬብሎች አሉ፣ የኤሌክትሪክ ኬብሎች፣ እነሱን በማገናኘት የ headphone መሰኪያ ኬብሎችን ቀጥለን ከስልክ ጋር ተሰክቶ ዘፈን በሚከፈትበት ጊዜ በ speaker ኡ እንዲሰማ አድርገናል።
ይህ የሳይንስ ሙዚየም መከፈቱ ደግሞ ለሚሊዮንና ጓደኞቹ ተስፋን ፈንጥቋል። በትምህርት ቤት ደረጃ የሰራነውን የፈጠራ ቅጂ ለማሳደግ ብሎም ሌሎችን ለመስራት ያነሳሳናል ነው ያሉት።
ይህም በመከፈቱ ለእኛ ጥሩ ነው። ከዚህ አንዳንድ ነገሮችን አይተን ከዚህ የተሻለ ነገር ለመፍጠር ይጠቅመናል። እኛ ማናቃቸው እዚህ ብዙ ነገሮች እናያለን። እነሱን በመረዳት ያለንንም የፈጠራ ክህሎት ያሳድግልናል እና ከዚህ አይተንም ከዚህ የተሻለ ነገር ለመፍጠር እንሞክራለን። ሰዎች እየመጡ ይጎበኛሉ። እናም ይህንን በሚያዩበት ጊዜ የተለያዩ ሙከራዎችን ሊሞክሩና ሊተገብሩ የሚችሉበት ምቹ ሁኔታ ስለሚፈጥር እናም አንዳንድ ነገሮችን በማየት ከዚህ የተሻለ አድርጎ ወይ ደግሞ እሱን ለመሞከር በማድረግ እሱን ሊሰሩ ይችላሉ። ስለዚህ ይሄ science fair ይጠቅማቸዋል ማለት ነው።
የሳይንስ ሙዚየሙ ኢትዮጵያን በሳይንስና ፈጠራ ተወዳዳሪና ተጠቃሚ ለማድረግ ጠንክሮ ለመስራት እድል የሚፈጥር ነው ያሉት ሌሎች ሙዚየሙን የጎበኙ ተማሪዎችም ሁሉም ወጣቶች ሙዚየሙን በመጎብኘት ለሀገራቸው ጠቃሚ የሆነ የፈጠራ ስራዎችን ማበርከት አለባቸው ሲሉም ተናግረዋል።
በጣም ደስ ብሎኛል። ይሄንን ሙዚየም ለመክፈት ራሱ አንድ እርምጃ መራመድ ያስፈልጋል አይደለ? ስለዚህ ኢትዮጵያ ሀገራችን አንድ እርምጃ ቢሆን ከፍ ብላለች። ወደፊት ከአሁን ከምናየው ነገር ተምረን ለኢትዮጵያ ሀገራችንም ለተለያዩ ነገሮች እንድትደርስ ፈጠራዎችን ለመስራት ያግዘናል። እኛ ደግሞ አሁን ካየነው ነገር ተምረን ኢትዮጵያ ሀገራችንን የሚያሳድግ ነገር መስራት ለመቻል ያግዘናል። ሁሉም ወጣቶች በማይሆኑ ነገሮች ጊዜያቸውን ከሚያሳልፉ እንደዚህ አይነት ትምህርታዊ ሙዚየሞችን በመጎብኘት ለሀገራቸው ጠቃሚ ዜጋ መሆን እንደሚችሉና ይህንን ሙዚየም ደግሞ መጥተው እንዲጎበኙት አስተያየት እሰጣለሁ።
ለተለያዩ ተማሪዎችም ለቀጣዩ generation የተለያዩ ጥቅሞች ይኖራል። የተለያየ አዳዲስ ነገር ለመፍጠር ይበረታታል። እዚህ ሳይንስ ሙዚየም ውስጥ ያዩትን ነገሮች ሌላ ነገር በራሳቸው ፈጠራቸውን በማሰብ በመፍጠር በራሳቸው የተለያዩ ነገር ቢሰሩ የተሻለ ነው።
እዚህ ብዙ አዲስ የሆኑ በቴክኖሎጂ የሚሰሩ ብዙ ስራዎች አሉ እና እነዛ ስራዎችን በጣም አድንቄያለሁ፣ ደስ ብሎኛል። እና መከፈቱም ለብዙ ነገር ሊጠቅመን ይችላል። ጠቃሚ ጉዳዮች ናቸው እዚህ ያሉት። ፈጠራ በጣም ይጠቅማል ብዬ ያሰብኩት እኔ መስራት የምፈልገው አሁን እነዚህ እዛ ጋር ምናምን ሮቦቶች ምናምን አሉ። እነዛ ሮቦቶች ያወራሉ፣ አንዳንዶቹ ምግብ ይሰራሉ፣ ወይ ደግሞ delivery ም ያደርጋሉ፣ የተለያዩ እቃዎችን ያመላልሳሉ ምናምን ከአቅራቢያው ሩቅ ከሆኑ ማለት ነው። ስለዚህ እኔም እንደዚህ አይነት ሮቦቶችን ሰርቼ ሀገሬን ባሳድጋት ደስ ይለኛል።
በሳይንስ ሙዚየሙ የቀረቡ የቴክኖሎጂና የሳይንስ ውጤቶች ኢትዮጵያ ለሳይንስና ፈጠራ የሰጠችውን ትኩረት እንዲሁም የደረሰችበት ደረጃ ከፍተኛ ለመሆኑ ማሳያ ሆኖ እንዳገኙትም ተናግረዋል።